ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሀቅና ሳቅ ሚዲያ አድማጮቻችን፣ ከሀቅና ሳቅ ሚዲያ የመስከረም 12 ዜናችንን ይዘንላችሁ ቀርበናል። በዛሬ ዜና ማታችን ላይ የሀገር ውስጥና የውጭ መረጃዎቻችንን ወደ እናንተ ልናደርስ ተዘጋጅተናል። በመጀመሪያም የኦሮሚያ ክልል የግብርና ልማትን ለማሻሻልና ለማሸጋገር በትኩረት እየሰራ ይገኛል ሲሉ አቶ አዲሱ አረጋ ተናገሩ። የግብርና ቴክኖሎጂ ለኢኮኖሚ ሽግግር በሚል መርህ በምስራቅ ሸዋ ዞን ቢሾፍቱ ከተማ የኦሮሚያ መስኖና አርብቶ አደር ቢሮ ከጀብዱ ሞተርስ ጋር በመተባበር ከ20 ሺህ በላይ የውሃ መሳቢያ ሞተሮችን ለአርሶ አደሮቹ አቅርቧል። በጀብዱ ሞተርስ አክሲዮን ማህበር የተሰሩና የተገጣጠሙ የተለያዩ የውሃ መሳቢያ ሞተሮች ኤግዚቢሽንም ተከፍቷል። በመርሃ ግብሩ ላይ የተገኙት የግብርና ሚኒስቴር አቶ አዲሱ አረጋ የኦሮሚያ ክልል የግብርና ልማትን ለማሻሻልና ለማሸጋገር በትኩረት እየተሰራ ይገኛልን ብለዋል። በዚህም ክልሉ አርአያ መሆን ችሏልም ብለዋል። በዛሬው ዕለት የተከፋፈሉ የውሃ መሳሪያ ሞተሮች ዘንድሮ በበጋ መስኖ ለልማት የታቀደውን የመስኖ ልማት ያግዛልም ነው ያሉት አቶ አዲሱ አረጋ። በኤግዚቢሽኑ በነዳጅና በፀሐይ ብርሃን የሚሰሩ የተለያዩ ጉልበት ያላቸው የውሃ መሳቢያ ሞተሮች ለእይታ ቀርበውም ተጎብኝተዋል። የግብርና ሚኒስቴር ሚኒስትር አቶ አዲሱ አረጋ፣ የግብርና ሚኒስትር ዴታ ዶክተር መለሰ መኮንን እንዲሁም የተለያዩ የስራ ኃላፊዎች ለእይታ የቀረቡትን የውሃ መሳቢያ ሞተሮችን ጎብኝተዋል። የጀብዱ ሞተርስ አክሲዮን ማህበር ስራ አስኪያጅ አቶ ድሪባ ሁንዴ ከ2014 ዓመተ ምህረት ጀምሮ እስካሁን ከ52 ሺህ በላይ የውሃ መሳቢያ ሞተሮችን ለአርሶ አደርና አርብቶ አደሮች አከፋፍለናልም ብለዋል። በዚህ መርሃ ግብር ላይ ከ20 ሺህ በላይ የውሃ መሳቢያ ሞተሮች ለአርሶ አደሮች ቀርበዋል። በዛሬው ዕለትም ለቢሾፍቱ፣ ለሸገር ከተማ እንዲሁም ለምስራቅ ሸዋ አርሶ አደሮች 26,166 የውሃ መሳቢያ ሞተሮች ለአርሶ አደሮች ተላልፈዋልም ነው የተባለው። የህዳሴ ግድብ የመደመር ትውልድ አሻራ እውነት ማሳያ ነው ሲሉ ርዕሰ መስተዳደር ወይዘሮ ሮዛ ኡመር ተናገሩ። በሐረር ከተማ አሚር አብዱላሂ ስታዲየም በተካሄደው የድጋፍ ሰልፍ በመገኘት ንግግር ያደረጉት የሐረሪ ክልል ምክትል ርዕሰ መስተዳደር ወይዘሮ ሮዛ ኡመር ጥንት አባቶቻችን የአፍሪካ የድል ምልክት የሆነውን አድዋን በደማቸው እንዳስረከቡት ሁሉ የህዳሴው ግድብ የመደመር ትውልድ በላባቸው ያጸኑት የአርበኝነት ማሳያ ነው ሲሉም ተናግረዋል። የህዳሴ ግድብ ለምረቃ በመብቃቱ እኛ ኢትዮጵያውያኖች እንደምንችል ያሳየንበት፣ ብሔራዊ ክብራችንን ያስጠበቅንበት፣ የትውልድ ቅብብሎሽ የትጋት ውጤታችን በመሆኑ የልዕልናችን መንገድን ያመላከተ የስኬታችን አሻራ ነው ሲሉም ገልጸውታል። ብዝሃነታችን የደመቀ፣ አንድነታችንን ያጸና፣ የወል እውነትን ያዳበረ ታላቅ ድል ነው ያሉት ምክትል ርዕሰ መስተዳደር ወይዘሮ ሮዛ ኡመር የመላ ኢትዮጵያውያን የጋራ ጥረት ያረፈበት፣ በላባችን በደማችን የተገኘ፣ ከአድዋ ቀጥሎ የተመዘገበ የጥቁር ሕዝቦች ደማቅ ድል ነው ብለዋል። በመዲናዋ የመስቀል ደመራ በዓል የሕዝቦችን አብሮነት በሚያጠናክር መልኩ በድምቀት እንዲከበር የሃይማኖት አባቶችና የእምነቱ ተከታዮች ሚና ወሳኝ መሆኑን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ገለጹ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ፣ የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ሀገረ ስብከት የ2018 ዓ.ም የደመራና የመስቀል በዓል አከባበርን በተመለከተ የማጠቃለያ የውይይት መድረክ አካሂደዋል። በመድረኩ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ፣ የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው እንዲሁም ከሁሉም ክፍለ ከተማዎች የተውጣጡ የሃይማኖት አባቶች፣ የስራ ኃላፊዎችና ባለድርሻ አካላት ተገኝተዋል። የቢሮ ኃላፊ ሊዲያ ግርማ የመስቀል ደመራ በዓልን ጨምሮ በመስከረም ወር በድምቀት የሚከበረው ሃይማኖታዊና ሕዝባዊ የአደባባይ በዓላት የኢትዮጵያን በብዝሃነት ያሸበረቁ የአንድነት መገለጫ መሆናቸውንም ነው ያመላከቱት። የሕዝቦችን ወንድማማችነትና እህትማማችነትን በማጎልበት የማይተካ ሚና እንዳላቸውም አስረድተዋል። የዘንድሮ የመስቀል ደመራ በዓል ታላቁ የህዳሴ ግድብ በተመረቀበትና ታላላቅ ሜጋ ፕሮጀክቶች በተሰሩበት ማግስት የሚከበር መሆኑ ልዩ ያደርገዋልም ብለዋል። በዓሉ በተሳካ ሁኔታ እንዲጠናቀቅ ዝግጅት መደረጉን የገለጹት ኃላፊዋ የሃይማኖት አባቶችና የበዓሉ ታዳሚዎች በዓሉን ሃይማኖታዊ ትውፊቱን በጠበቀና አብሮነትን በሚያጠናክር መልኩ እንዲከበር የበኩላቸውን እንዲወጡ ጥሪ አቅርበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ ሕርያቆስ መስቀል የሰላም፣ የአንድነት፣ የድህነት በዓል ነው ብለዋል። የመስቀል ደመራ በዓልን ለማክበር ወደ ማክበሪያ ስፍራ የሚመጡ የእምነቱ ተከታዮችም የበዓሉን ሃይማኖታዊ ትውፊትና ስርዓት በመጠበቅ ማክበር እንደሚገባቸውም አስገንዝበዋል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ስምንተኛ ጉባኤውን በአዘርባጃን ባኩ በ2006 ዓ.ም ባካሄደበት ወቅት የመስቀል ደመራ በዓልን የማይዳሰስ የዓለም ቅርስ አድርጎ መመዝገቡ ይታወሳል። በኩባ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር የሆኑት አየለ ሌሬ ከዚህ ዓለም በሞት ተለዩ። በኩባ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር የነበሩት አምባሳደር አየለ ሌሬ መስከረም 10 ቀን 2018 ዓ.ም በድንገት ማረፋቸውን የውጭ ጉዳይ ሚኒስቴር አስታውቋል። አምባሳደሩ ለረጅም ጊዜ በውጭ ጉዳይ ሚኒስቴር በባለሙያነትና በተለያዩ የአመራር ደረጃዎች መስራታቸውን መስሪያ ቤቱ ገልጿል። እስከ ህልፈታቸው ድረስ በኩባ ሀቫና የኢፌዴሪ ኤምባሲ በተጨማሪ ባርባዶስ፣ ዶሚኒካን ሪፐብሊክ፣ ኒካራጓ፣ ሴንት ቪንሰንት እና ግራናዲንስ፣ ሴንት ኪትስ እና ኒቭስ እንዲሁም ባሃማስን ሸፍነው ሲያገለግሉ ነበርም ሲል የውጭ ጉዳይ ሚኒስቴር ጨምሮ አስታውቋል። የኢፌዴሪ የውጭ ጉዳይ ሚኒስቴር በድንገተኛ ህልፈታቸው የተሰማውን ሀዘንም ገልጿል። ሰሞኑን ግዕዝ በአማራ ክልል እንደ አንድ የትምህርት አይነት ተደርጎ ይሰጣል መባሉን ተከትሎ ግዕዝ ለትውልድ አይጠቅምም የሚል ሀሳብ አቅርበው የነበሩት የአዲስ አበባ ዩኒቨርሲቲ የስነ ልሳን መምህር ዶክተር በድሉ ዋቅጅራ ህዝቡ አልተረዳኝም በማለት የሚከተለውን ማብራሪያ ሰጥተዋል። ዶክተር በድሉ ግዕዝ የኢትዮጵያ ቋንቋ እንጂ የማንኛውም ብሔር ቋንቋ አይደለም፣ ባለቤቷም ኢትዮጵያ ነች እንጂ የትኛውም ብሔር አይደለም በማለት ብርቱ መከራከሪያ ነጥብ አቅርበዋል። በተጨማሪም የሴሜቲክ ቋንቋዎች ቤተሰብ ሆኖ ሳለ እንደ ሌሎቹ ሴሜቲክ ቋንቋዎች እንደ አማርኛ፣ ትግረ፣ አደርኛ ተናጋሪ የለውም። ማንም ኢትዮጵያዊ ሕፃን ራበኝ ጠማኝ ለማለት አፍ እየፈታበት አይደለም። ስለዚህ ነው ሞቷል ያልኩት በማለት ግዕዝን እንዴት እንደሞተ አሳውቀዋል። በሌላ በኩል ቋንቋውን ከበድ ያለና የድሮ ቅርሶችን በግዕዝ ስለተጻፉ ለምርምር የሚያገለግል እንጂ ለሶስተኛ ክፍል ተማሪ እንዲማሩ ማድረግ ልጆቹን ማጨናነቅ ነው ሲሉም ተደምጠዋል። በመሆኑም እነ ጀርመንና ሌሎች ሀገራት ቋንቋውን በዩኒቨርሲቲ ደረጃ የሚያሰለጥኑት ሊያወሩበትና ሊግባቡበት ሳይሆን የኢትዮጵያን ታሪካዊ ቅርሶች በግዕዝ ስለተጻፉ ለመመራመሪያ እንዲረዳቸው እንደሆነ ሊሰመርበት ይገባል ብለዋል።
በጎፋ ዞን አስተዳደር ሳውላ ከተማ የህዳሴ ግድብ መጠናቀቅና የጎፋ ሕዝብ የዘመን መለወጫ በጋራ ተከበረ። በመርሃ ግብሩ ማስጀመሪያ ላይ የተገኙት በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ በጋራ ጀምረን በጋራ ያጠናቀቅነውን ግድብ በጋራ እየሮጥን ደስታችንን እያከበርን ስለሆነ ስሜቱ የተለየ ነው ሲሉም ገልጸዋል። የጎፋ ዞን ብዙ እምቅ የተፈጥሮ ሀብት ያለው አካባቢ እንደመሆኑ አካባቢውን ለማስተዋወቅ በህዳሴ ግድብ መመረቅ ማግስት በዓሉ 35 ሺህ በላይ የከተማው ነዋሪዎች በተሳተፉበት ሩጫ መከበሩ ደማቅ አድርጎታል ሲሉም ዶክተር ተስፋዬ በልጅጌ በተጨማሪነት ተናግረዋል። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ የዘንድሮ የጎፋ ህዝብ የዘመን መለወጫ እና የህዳሴ ግድብ መጠናቀቅ በዞኑ በአንድ ላይ መከበር መጀመሩ የጎፋ ህዝብ የዘመን መለወጫ በዓልን የተለየ አድርጎታል በማለት የእንኳን አደረሳችሁ መልእክትን አስተላልፏል። የጎፋን ዞን አንድነትና እድገት ሮጣለሁ በሚል የተዘጋጀው የ8 ኪሎ ሜትር የጎዳና ላይ ሩጫ ለወጣቱ መነቃቃት የፈጠረ ስለመሆኑም አንስተዋል። የጎፋ ህዝብ የራሱ ታሪክ፣ የራሱ ባህል ያለው ጥንታዊ ህዝብ እንደመሆኑ ይህንን መገለጫ ለማስተዋወቅ የሚያግዝ ስለመሆኑም ጠቁመዋል። የድንጋይ ከሰል፣ የብረት ማዕድን ያለበትና ብሔራዊ ቆርኪ ልዩ ተፈጥሯዊ አቀማመጥ ያለው አካባቢውን የበለጠ ለማስተዋወቅ እድል የፈጠረ መሆኑንም አንስተዋል። የፋን ኢትዮጵያ መስራች የሩጫው ዋና አዘጋጅ አትሌት ፋንቱ ሚጌሶ የጎፋ ህዝብ ለሩጫ ምቹ የሆነ የመሬት አቀማመጥ ያለው፣ ህዝቡም ለስፖርቱ ምቹ የሆነ እድል ያለው እንደመሆኑ ውድድሩን እሱን ለማገዝ ያግዛል ሲሉም ገልጸዋል። የአማራ ክልል ህብረተሰብ ጤና ኢንስቲትዩት በሃይማኖት ተቋማት ውስጥ መሟላት ስለሚገባቸው የጽዳትና ንጽህና ጉዳይ ዙሪያ ከሃይማኖት ተቋማትና ከሚመለከታቸው አካላት ጋር የምክክር መድረክ በባህር ዳር ከተማ እያካሄደ ነው። የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ የኮሌራ ወረርሽኝን ለመከላከል ተቋማት የየራሳቸው ሚና መወጣት ይኖርባቸዋልም ብለዋል። በአማራ ክልል የኮሌራ ወረርሽኝ ሙሉ በሙሉ ማጥፋት ባይቻልም መቀነስ እንደተቻለም ተነግረዋል። በአሁኑ ወቅት ከቁጥጥር ውጪ እንዳልሆነም አንስተዋል። በሽታውን በክልሉ ሙሉ በሙሉ ለማጥፋት እየተሰራ መሆኑንም ነው የገለጹት። ወረርሽኙ የሚበዛው ሰው በሚበዛባቸው ቦታዎች መሆኑን የጠቆሙት ዋና ዳይሬክተሩ በሽታው እንዳይስፋፋ የሃይማኖት ተቋማት ማሟላት ስለሚጠበቅባቸው የውሃ፣ የጽዳትና የንጽህና መስፈርቶችን መሰረት ያደረገ ሰነድ መዘጋጀቱንም አመላክተዋል። የኮሌራ በሽታን ለማጥፋት የሃይማኖት ተቋማት ከጤና ተቋማት ጋር መስራት እንደሚኖርባቸውም አሳስበዋል። በተለይም የሃይማኖት ተቋማት በባለቤትነት ይዘው ወረርሽኙን ለመከላከል ኃላፊነታቸውን ሊወጡ እንደሚገባም ነው የተነገረው። ኮሌራን በዘላቂነት ለማጥፋት ቋሚ አሰራርን መተግበር ያስፈልጋልም ተብሏል። ሂዩማን ራይትስ ዎች መንግስት ከምርጫው አስቀድሞ ጋዜጠኞች ላይ የሚያደርገውን አፈና አጠናክሯል ሲል መንግስትን ከሰሰ። ዓለም አቀፍ የሰብአዊ መብት ተሟጋች ተቋም ሂዩማን ራይትስ ዎች የኢትዮጵያ መንግስት ከመጪው አጠቃላይ ምርጫ አስቀድሞ ገለልተኛ ድምጾች ላይ የሚያደርገውን አፈና አጠናክሯል ሲል ከሷል። የመንግስት የጸጥታ ኃይሎች ከነሐሴ አንስቶ በበርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ላይ በዘፈቀደ እንዳሰሩም አብራርቷል። የሰብአዊ መብት ተሟጋቹ ተቋም ይህንን ክስ ያቀረበው በሀገሪቱ የጨመረውን የጋዜጠኞች እስር በተመለከተ ሰኞ መስከረም 12 2018 ዓ.ም ባወጣው መግለጫ ነው። የሂዩማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩት ተጠያቂነትን ለማስቀረት ነው በማለት እንደተናገሩም በመግለጫው ላይ ተጠቅሷል። የኢትዮጵያ መንግስት የጸጥታ ኃይሎች ከነሐሴ ወር ጀምሮ በዘፈቀደ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን አስረዋል።
ማሰሩን ሂዩማን ራይትስ ዎች በመግለጫው አስረድቷል። ቢያንስ ስድስት የመገናኛ ብዙኃን ባለሙያዎች በዘፈቀደ መታሰራቸውን የገለጸው የሰብአዊ መብት ተሟጋቹ ተቋም ከዚህ ውስጥ ከሰው እንዳይገናኙ የተደረጉ ወይም ያለ ክስ ለረጅም ጊዜ የታሰሩ አለ ሲልም ነው የገለጸው። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን በቃብቲያ ሁመራ ወረዳ ሙሉ እድሳት ሲደረግለት የቆየው የፖሊስ ጽሕፈት ቤት የዞን የስራ ኃላፊዎች በተገኙበት አስመርቋል። የአካባቢው ነዋሪዎች የቃብቲያ ንዑስ ወረዳ ፖሊስ ጽሕፈት ቤት የውስጥ እድሳት ተደርጎለት ምቹ አገልግሎት እየሰጠ መሆኑንም ተናግረዋል። በተደረገለት እድሳትም መደሰታቸውን ነው የገለጹት። ህዝቡ መልካም መንገድ የሚያሳየው መሪ ብቻ ነው የሚፈልገው ያሉት ነዋሪዎቹ አካባቢውን ለማልማት ሁሌም ከመንግስት ጎን የሚሰለፍ መሆኑንም ጠቅሰዋል። ህብረተሰቡ ይህንን ተግባሩን አጠናክሮ እንደሚቀጥልም ነው የተናገሩት። የቃብትያ ንዑስ ወረዳ ፖሊስ ጽሕፈት ቤት አዛዥ ምክትል ኢንስፔክተር አለምነው ቸሬ በወረዳው አስተዳደርና በከተማው ማህበረሰብ ትብብር ፖሊስ ጣቢያው ታድሶ አገልግሎት እየሰጠ መሆኑንም ተናግረዋል። ፖሊስ ጽሕፈት ቤቱን ከዚህ በፊት ለተገልጋይና ለአገልጋይ አስቸጋሪ እንደነበረም አስታውሷል። ዛሬ ላይ ከውስጥ እድሳቱ በተጨማሪ ሙሉ አጥር በመገንባት አንድ የጸጥታ ተቋም ሊኖረው የሚገባውን መስፈርት ማሟላቱንም ነው ያስረዱት። ህዝቡ ከፖሊስ ጎን ሲሆን በስራዎቻችን ምን ያህል ውጤታማ መሆን እንደምንችል አረጋግጠናልም ነው ያሉት። እኛ ህዝቡን የሰጠነውን ክብርና ታላቅ አደራ በመቀበል ህዝቡ ከፖሊስ ጎን ሲሆን በስራዎቻችን ምን ያህል ውጤታማ መሆን እንደቻልን አረጋግጠናልም ነው ያሉት። እኛም ህዝቡ የሰጠንን ክብርና ታላቅ አደራ በመቀበል በቁርጠኝነት ለማገልገል ዝግጁ ነንም ብለዋል። ህብረተሰብ እና ፖሊስ አንድ ነው ያሉት ደግሞ የዞኑ ሰላምና ጸጥታ መምሪያ ምክትል ኃላፊና የዞኑ ዋና አስተዳዳሪ ተወካይ ጌታቸው ሙሉጌታ ናቸው። ፖሊስ በሚሰጠው አገልግሎት ህብረተሰቡ ሲረካና ህብረተሰቡ ለጸጥታ አካላት ያለውን ታላቅ ክብር ማየታቸውንም ተናግረዋል። የፖሊስ ተቋማትና አባላት ለህዝባቸው ጥቅም ሲቆሙ ህዝብ የሚሰጣቸውን ፍቅርና ክብር ማስተዋላቸውንም ገልጸዋል። ይህንን ተግባር በማጠናከር የዞኑን ሰላም እና ደህንነት ለማጽናት እየሰራነንም ብለዋል። የአፍጋኒስታኑ ታሊባን አሜሪካ ያቀረበችውን የጦር ሰፈር መመለስ ሀሳብ እንደማይቀበለው በድጋሜ አስታወቀ። ፕሬዚዳንት ዶናልድ ትራምፕ የአሜሪካ የጦር ሰፈርን ለማስመለስ እየተደራደርን ነው የሚል ሀሳብ ቢሰጡም ታሊባን እንዲህ አይነቱን ተግባር ስምምነትን ይጥሳል በሚል ውድቅ አድርገዋለች። የባግራም አየር ኃይል የጦር ሰፈርን ለዋሽንግተን ታሊባን ይመልሳል የሚሉ መረጃዎች ከአሜሪካ በኩል መውጣታቸው አይዘነጋም። እንዲህ አይነቱ የአሜሪካ ፍላጎት የ2020ውን የታሊባንና ዋሽንግተን ስምምነት ያፈርሳልም ተብሏል። ጦሩ እንዲወጣ ስምምነት ነበረን፣ አሁን እንዲመለስ የሚደረግበት ምክንያት የለም ሲል የካቡሉ አስተዳደር ግልጽ አድርጎታል። የአሜሪካው ፕሬዝዳንት አፍጋኒስታን ባግራምን ካልመለሰች መጥፎ ነገር ይከሰታል ማለታቸውም ይታወሳል። የፕሬዝዳንት ዶናልድ ትራምፕ ሀሳብ ቻይናም የተቃወመችው ሲሆን ቀጠናዊ አለመረጋጋትን ዳግም ሊያመጣ ይችላልም ተብሏል። ዘገባው የአርቲ ነው። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ ዜናችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ዝግጅቶች እንደቀጠሉ ናቸው። ጥሩ ጊዜ ይሆንላችሁ።